የእመቤታችን ተአምር ለመስማት እንዘጋጅ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰውን ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በልሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ ተቆረጠላት። እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖት በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት ታግዶ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የሚሰግድ ጋር በእግዚአብሔር አንቺ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይ ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም ያደረገችው ተአምር ይህ ነው። ጌታችን ከተወለደ ከ2 ዓመት በኋላ እነሆ የእግዚአብሔር መልአክ ለዮሴፍ በሕልም ታየው፣ እንዲህ ሲል፦ ተነሳ፣ ሕፃኑንና እናቱን ይዘህ ወደ ምስርና ወደ ግብፅ ወደ ላይኛውም ሀገር ወደ ኢትዮጵያ ሽሽ። ሄሮድስ ሕፃኑን ሊገድለው ይፈልገዋልና የምትመለስበትን ጊዜ እስክነግርህ ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን ይዞ በሌሊት ወደ ምስርና ወደ ኢትዮጵያም አውራጃዎች ሁሉ ሄደ። ሄሮድስም እስኪሞት ድረስ በስደት ሀገር በግብፅና በኢትዮጵያ በዚያ ተቀመጠ። ከእግዚአብሔር ዘንድ በነቢይ ልጄን ከግብፅ ጠራሁት ተብሎ የተነገረው ይፈጸም ዘንድ። ከዚያም ወዲያ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣ። የዘመኑንም ቁጥር ከሰብአ ሰገል በተረዳው መሰረት በቤተልሔምና በአውራጃዋ የሚገኙትን የ2 ዓመት ከዚያም የሚያንሱትን ሕፃናት ሁሉ ወታደሮችን ልኮ አስፈጃቸው። የዚያን ጊዜ በነቢዩ በኤርምያስ የተባለው ቃል ተፈጸመ፣ እንዲህ ሲል፦ ራሔል ስታለቅስ ለቅሶ ዋይታም እጅግ ጩኸትም ድምፅም በራማ ተሰማ፣ ስለ ልጆቿ ታለቅሳለችና መጽናናትም አልተቻላትም የሉምና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችንም የ2 ዓመትና ከዚያ ያነሰውን ሁሉ ይገድሉ ዘንድ ሄሮድስ እንዳዘዘ በሰማች ጊዜ ልጇን ይዛ ወደ ግብፅና ወደ ኢትዮጵያ ለመሰደድ ተነሳች። በዚያን ጊዜም ዮሴፍና ማርያም ሕፃኑ ኢየሱስና ሰሎሜ በበረሃ ሲሄዱ የተወደደ ልጇን ውሃ ጥም ያዘው። ጊዜው በጣም ቀትር ነበረና። እመቤታችንም ለፍጡራን ሁሉ ዝናምን ለሚያዘንብ ልጇ ውሃ ትለምንለት ዘንድ ከአንዲት ሴት ቤት ገባች። ይህችም ሴት በዚህ ዓለም በሚገኝ ገንዘብ ሁሉ በጣም ባለጸጋ ስትሆን በበጎ ነገር ወይም በመልካም ስራ ግን በጣም የከፋች ጨካኝም የኤልዛቤል ሁለተኛ ነበረች። ይህችም ሴት ለእመቤታችን በቤቷ ውስጥ የሚበላ፣ የሚጠጣ፣ የሚለበስ ማንኛውም ለሰው ልጅ የሚያስፈልገው ነገር ሁሉ እያለ ውሃስ እንኳን ከለከለቻት። ውሃውንም ከከለከለቻት በኋላ አገርሽ ወዴት ነው? የእነማንስ ወገን ነሽ? ስትል መረመረቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችንም ስለምን ትመረምሪኛለሽ? ያረፍኩት በምድረ በዳ በረሃ ማደሪያዬ በዱር በገደል ነው። ወገንና ዘመድ ቢኖረኝስ ኑሮ ይህ አይነቱ መራብ መጠማት ባላገኘኝም ነበረ። ይልቁንም ከሁሉ የከፋ ይህ አይነቱ መሰደድ ባልደረሰብኝም ነበር አለቻት። ይህችም የሰይጣን ማደሪያ የሆነች ትዕማን የተባለች ሴት አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችንን መልክሽና ደም ግባትሽ በጣም ያማረ ነው፣ ልብሽ ግን መልክሽና ደም ግባትሽ በጣም ያማረ ነው፣ ልጅሽም ከነገስታት ወገን ይመስላል። ልብሽ ግን እንደ መልክሽ ሳይሆን እጅግ የከፋ ነው፣ ሐሳብሽም ሁሉ የጠመመ ነው አለቻት። ስለዚህም ስለ ልብሽ ክፋትና ተንኮል ከወገኖችሽና ከዘመዶችሽ ተለይተሽ እነሆ ስደተኛ ሆንሽ፣ በማታውቂው ሀገር ትንከራተቻለሽ አለቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችንም እኔስ ስለ በደሌና ስለ ክፋቴ እስከዚህ ሀገር ድረስ ተሰደድኩ ብላ መለሰችላት። ነገር ግን ሰው ሁሉ ወይም እንደኔ ያለ መጻተኛና እንዳንቺ ያለ ባለጸጋ በዚህ ዓለም መላ ዘመኑን በተድላ በደስታ የሚያሳልፍ ያለ ይመስልሻልን? አለቻት። ያችም የሰይጣን ማደሪያ የሆነች ሴት አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ፊት ለፊት ተቀምጣ በልጇ በበጉ ደም የታተሙ በዕብራውያን አንደበት ሊነገር የማይገባ አስጸያፊ ነገርን ተናገረቻት። ጎረቤቶቿም የዚህች ሴት ስትናገር ጩኸቷን በሰሙ ጊዜ ወደ እርሷ ቤት ተሰበሰቡ። ከእነሱም መካከል አንድስ እንኳን በጎ ነገር የሚሰራ አልነበረም። ሁሉም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ላይ ጥላቻ አሳድረው ሰደቧት። ከዚህም በኋላ ከእመቤቷ 10 እጅ የከፋች ከሊባ ወይም ኮቲባ የተባለች አገልጋይ ባሪያ መጥታ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በእመቤቷ ፊት ቆማ አገኘቻት። ጎረቤቶቿና ቤተሰቦቿም አሽከሮቿም ሁሉ ተሰብስበው እየተሳለቁ እየተዘባበቱ እመቤታችንን ይሰድቧት ነበረ። ይህችም ባሪያ ወይም አገልጋይ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ላይ ክፉ ስድብን ተሳደበች። ሕፃኑንም ከእናቱ ወስዳ ከራሷ ከፍ አድርጋ አወጣችና በመሬት ላይ ጣለችው። ሕፃኑም ምርር ብሎ አለቀሰ። የፍጥረቱን ሁሉ አንደበት የሚፈታ እሱ መናገር የማይችል አፉን ያልፈታ የ2 ዓመት ሕፃን ልጅ ነበረና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችን የተወደደ ልጇን በመሬት ላይ ወድቆ ባየችው ጊዜ ልቧ እጅግ አድርጎ አዘነ። የምታደርገውንም አጣች። ማነው ይህንን ግፍ አይቶ የማያለቅስ? ምናልባትም ልቡ እንደ ድንጋይ የጸና ካልሆነ በስተቀር። ከዚያም አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ልጇን ከወደቀበት ታነሳው ዘንድ ቀረበች። ዮሴፍም የአምላክነቱን ሥራ እስኪገልጥ ድረስ ይህንን ሕፃን ከመሬት ላይ በጣለችው አገልጋይ ላይ የሚያደርገውን ታምራት እስክናይ ድረስ ተይው፣ ፈጽመሽ ሕፃኑን አታንሺው አላት። ዮሴፍም ይህንን የተናገረው አገልጋይዋ ሕፃኑን ከመሬት ላይ በጣለችው ጊዜ ሕፃኑ የሞተ መስሎት ነበርና፣ አምላክን የወለደች እመቤታችን ግን እያለቀሰችና እንባዋ ከዓይኖቿ እየወረደ የተወደደ ልጇን ከተጣለበት መሬት ላይ አነሳችውና ጡቶቿን አጠባቸው። በዚህ ጊዜ ያችን የሰይጣን ማደሪያ የሆነች ሴት አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችን ምድር ተከፍታ ዳታንንና አቤሮን እንደዋጠቻቸው አንቺንም እንዲሁ እግዚአብሔር ያስጥምሽ ስትል ረገመቻት። አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን አንደበት ይህ የመርገም ቃል ተነግሮ ሳያልቅ ያቺ በወንበር ላይ የተቀመጠች የሰይጣን ማደሪያ የሆነች ሴት ምድር ተከፍታ ዋጠቻት። ያችም ሕፃኑን ከምድር ላይ የጣለችው አገልጋይ ወይም ባሪያ የዱር አውሬ ዝንጀሮ ሆነችና እስከ ዕለተ ሞቷ ድረስ በዱር በገደል ኖረች። ጎረቤቶቿና ቤተሰቦቿም ሁሉ ጦጣ እየሆኑ ወደ በረሃ ገብተው እስከ ዕለተ ሞታቸው በዚያ ተቀመጡ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችንም ይህንን እጹብና ድንቅ የሆነ ተአምራት ካደረገች በኋላ ወደ ትሕማን ቤት ገባችና 300 የቅባሉ ዘይት ማድጋዎችን፣ 300 ገንቦ ማርና እንዲሁም እህል በየአይነቱ አገኘች። በቤት ውስጥ ባለው ዕቃ ሁሉ ያለመጉደል ዱቄት የሞላ ነበረ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችንም በዚያች በክፉ ሴት ቤት ያንን እየተመገበችና እግዚአብሔርን እያመሰገነች ለ7 ወራት ያህል ተቀመጠች። በዚህ ጊዜም ዮሴፍ ቀዝቃዛ ውሃ በከለከለቻቸው ሴት ቤት ከዘመዶቿ እንደ ሰራተኞች አለቃ ወይም እንደ አዛዥ ሆኖ ያስተዳድር ጀመረ። ከዚህም በኋላ እመቤታችንን መልአኩ ቅዱስ ገብርኤል እየመራት እግዚአብሔር ወዳዘዘላት ቦታ ሄደች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። እመቤታችን ወላዲተ አምላክ የሰማነውን በልቡናችን ትጻፍብን። ረድኤቷ በረከቷ አማላጅነቷ ከሁላችን ጋር ይሁን፣ አሜን። አቡነ ዘበሰማያት።